ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። አጫጭርና ሰፋ ያሉ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ትላንትና ከነበሩ ጉዳዮች ተነስተን ነው የተለያዩ ነገሮችን ወደ እናንተ እያደረስን ቆይታ የምናደርገው። ሩበን አሞሪም፣ ማንቸስተር ዩናይትድ እና ዌይን ሩኒን ቀዳሚ እናድርግ። ትላንትና ሩበን አሞሪም እና ማንቸስተር ዩናይትድ በኤፍኤ ካፑ ከሩብ ፍጻሜ ወይም ደግሞ ከ quarter final ኡ ውጭ መሆናቸው ይፋ ተደርጓል። አሁን ስምንት ቡድኖች ናቸው የቀሩ። ስለዚህ ከዚህ በኋላ ማንቸስተር ዩናይትድን የምንመለከት አይሆንም። በፉላም በመለያ ምቶች ተሸንፎ ቡድኑ ከውድድሩ ውጭ ሆኗል። ከጨዋታው መጠናቀቅ በኋላ አሰልጣኝ ሩበን አሞሪም የእኛ ዋነኛ እቅድ ፕሪምየር ሊጉን ማሸነፍ ነው የሚል አስተያየት መስጠታቸውን ተከትሎ በቢቢሲ ሬዲዮ 5 ላይ ጨዋታውን ሲተነተን የነበረው የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም legend ና የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ ዌይን ሩኒ የዋህነት የተሞላበት አስተያየት በማለት ነበረ የእሳቸውን አስተያየት የገለጸው። በዚህ ጉዳይ ላይ ታዲያ አስተያየታቸውን መልሰው የተጠየቁት አሰልጣኝ ሩበን አሞሪም እኔ የዋህ አይደለሁም፣ 40 ዓመቴ ላይ የማንቸስተር ዩናይትድ አሰልጣኝ የሆንኩትም ለዛ ነው የሚል አስተያየታቸውን ሰጥተዋል። ፕሪመር ሊጉን እናነሳለን ማለት ምናልባት የዋህነት ማለት ዘንድሮ ፕሪመር ሊጉን ለማንሳት ነው የምንጫወተው ወይም ደግሞ በቀጣይ ዓመት የዋንጫ ተፎካካሪ ሆነን እንቀርባለን ብለን ከተናገረን ብቻ ነው። ግን እንደዛ አላልንም። ከኔም ጋር ይሁን ከሌላ ሰው ጋር፣ ከሌላ አሰልጣኝ ጋር ሊሆን ይችላል። ምናልባት የክለቡ አመራሮች ዋነኛ እቅድ ግን ክለቡ ወደ ነበረበት የፕሪመር ሊግ ዋንጫ አሸናፊነት መመለስ ነው። ስለዚህ ይህንን እቅድ ነው ለማጋራት ጥረት ያደረግኩት የሚል አስተያየታቸውን ሰጥተዋል። ከዛ ባለፈ ከዋይኒ ሩኒ ጋር በተያያዘ ምን አይነት አስተያየት ነው የሰጡት? Punditry ምን አይነት ስራ እንደሆነ አውቃለሁ። እኔም ከዚህ ቀደም ሰርቼው አውቀዋለሁ። መተንተንና ማሰልጠን ሁለት ለየቅል የሆኑ ስራዎች ናቸው በማለት ምናልባት የዓለማችን ቀላሉ ስራ ተንታኝነት እንደሆነ የሚገልጽ ንግግርም በዛው ላይ አካተዋል። ዌይን ሩኒ በበኩሉ እኔ ምናልባት በዚህ ሰዓት የማንቸስተር በዓለም ላይ እየተጫወትኩ የምገኝ ወይም ደግሞ በሌላ ሀገር ላይ የምገኝ ተጫዋች ብሆን ወደ ማንቸስተር ዩናይትድ ስለመምጣት አላስብም። ምክንያቱም ትልቅ ተጫዋቾች በትልቅ ደረጃ መጫወት ይፈልጋሉ። በአውሮፓ ሻምፒዮንስ ሊግ መሳተፍ ይችላሉ። ትልልቅ ክለቦች ከዚህ ውድድር ውጭ መሆናቸውን ተከትሎ ማንቸስተር ዩናይትድ ይህንን እድል ይጠቀማል ብዬ ነበር፣ ነገር ግን ሳይጠቀም ቀርቷል እና እኔ ተጫዋች ብሆን በዚህ ሰዓት ዩናይትድን ስለመቀላቀል አላስብም የሚል አስተያየቱን ሰጥቷል። አንደኛው ሌላው ያነሳው ነገር ዌይን ሩኒ ምንድን ነው፣ እንደ ራስሙስ ሆይሉንድ ያሉ ተጫዋቾች ካሉበት ችግር አንጻር ያነሳው ነገር ነበር። እኔ ማንቸስተር ዩናይትድን ስቀላቀል የነበረው አሰልጣኝ ሰር አሌክስ ፈርጉሰን ነው። ከዛ ባለፈ ደግሞ በቡድኑ ውስጥ እኔን ማስተማር የሚችሉ የአጥቂ መስመር ተሰላፊዎች መኖራቸው ጎድተውኛል። እነዚህ ልጆች ማንን እያዩ ማደግ ይችላሉ? ይሄ ከባድ ነው በማለት በማንቸስተር ዩናይትድ አሁን ያለው ነገር እጅግ አሳሳቢ መሆኑን የሚጠቁም አስተያየቱን ሰጥቷል። ወደ ሌላኛው ጉዳይ ልውሰዳችሁና ሰሜን አሜሪካና ደቡብ አሜሪካ ላይ ስላሉ በአውሮፓ እግር ኳስ ድንቅ ጊዜን ማሳለፍ የቻሉ ተጫዋቾችን የሚመለከት ጉዳይ እናንሳ። በሜክሲኮ የሚገኘው ሰርሂዮ ራሞስ የመጀመሪያ ጎሉን በዚህ ሳምንት ማስቆጠር ችሏል። 93 ቁጥር ማሊያን መልበስ እንደጀመረና ቡድኑንም በአምበልነት እየመራ እንደሚገኝ ይታወቃል። በሞንቴሪ ነው የሚገኘው ሰርሂዮ ራሞስ 93 ቁጥርን ማሊያ የለበሰበት ዋነኛው ምክንያት 2013-14 የውድድር ዘመን ማድሪድ ላዴሲሞውን ወይም ደግሞ የ14ኛውን የአውሮፓ ሻምፒዮንስ ሊግ፣ 10ኛውን የአውሮፓ ሻምፒዮንስ ሊግ ክብር ማሳካት የቻለበት የአትሌቲኮ ማድሪድ ጨዋታ ላይ ግቡ የተቆጠረው 93ኛው ደቂቃ ላይ እንደሆነ ይታወቃል። ያንን ጎል ደግሞ ያስቆጠረው ራሱ 93ኛው ደቂቃ ላይ ራሞስ እንደነበር ይታወሳል። ያንን ለማስታወስ ነበር ያንን ያደረገው። ታዲያ ሰርሂዮ ራሞስ እንግዲህ 143ኛ የ career ጎል ወይም ደግሞ በእግር ኳስ ዘመኑ 143ኛ ጎሉን አስቆጥሯል። መረሳት የሌለበት ነገር ሰርሂዮ ራሞስ የተከላካይ መስመር ተሰላፊ መሆኑ መዘንጋት የለበትም። እንግዲህ 38 ዓመቱ ላይ ነው የሚገኘው። ዘንድሮም ግብ ያስቆጥራል። ያ fighting spirit ኡ አሁንም እንዳልሞተ እየተመለከትን ነው የምንገኘው። ኔይማርን እና ሳንቶስን ደግሞ ከወደ ደቡብ አሜሪካ እንመልከት። ኔይማር ወደ ሳንቶስ ከተመለሰ በኋላ ድንቅ አቋሙን ማሳየቱን ቀጥሏል። የልጅነት ክለቡ ነው። ወደ ሳንቶስ ድጋሚ ከተመለሰ በኋላ እንግዲህ ድጋሚ የአምበልነት አርማውን ይዞ ጭምር ነው የተጫወተ የሚገኘው። ታዲያ ትላንትና በተደረገ ጨዋታ ሌሊት ላይ ለዛሬ ሊነጋጋ ሲል ከብራጋንቲኖ ጋር ጨዋታቸውን አድርገው ነበር። ታዲያ ብራጋንቲኖን 2-0 በሆነ ውጤት በማሸነፍ እንግዲህ በካምፒዮናቶ ፓውሊስታ የግማሽ ፍጻሜ ተፋላሚ እንዲሆን ሳንቶስን ያስቻለበትን የውድድር ጊዜ ነው እያሳለፈ የሚገኘው። 33 ዓመቱ ላይ ነው የሚገኘው። ከ12 ዓመታት በኋላ ነው ዳግም ወደ ብራዚል ተመልሶ ሳንቶስን እያገለገለ የሚገኘው። በቀጣይ ክረምት ወደ ባርሴሎና የሚመለስበት እድል እየሰፋ የመጣ ይመስላል። እንደውም አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ይሄ ውድድር ዘመን እስኪጠናቀቅ በሳንቶስ 15 ጎሎችን ማስቆጠር የሚችል ከሆነ definitely ባርሴሎና ተጫዋቹን ወደ ቀድሞ ክለቡ እንደሚመልሰው በእርግጠኝነት እየተነገረ ነው የሚገኘው። ይሳካላችኋል የሚለውን አብረን የምንመለከት ነው የሚሆነው። በዚህ ሳምንት ግን ይህንን ማድረግ ችሏል። ሂውስተን ዳይናሞ እንዲሁም ሊዮኔል ሜሲ እና ኢንተር ማያሚን እንመልከት። በቀጣዩ እሁድ ሂውስተን ዳይናሞ ሊዮኔል ሜሲን እና እንዲሁም ደግሞ ኢንተር ማያሚን በሜዳው እንደሚያስተናግድ ይጠበቅ ነበር። ነገር ግን ሊዮኔል ሜሲ ጉዳት አስተናግዶ ከቡድኑ ውጭ ወይም ደግሞ ከኢንተር ማያሚ ስብስብ ውጭ መሆኑን ተከትሎ የሂውስተን ዳይናሞ ደጋፊዎች በተለይም ሊዮኔል ሜሲን ለመመልከት ብለው ትኬት ቆርጠው እንደነበረ ይታወቃል። ታዲያ ትኬታቸውን የቆረጡበት ሙሉ ለሙሉ ገንዘባቸው ተመላሽ እንደሚሆንና ጨዋታውን በነፃ የሚመለከቱበት እድል እንዳለ ወይም ደግሞ free ticket ወይም ነፃ ትኬት እንደሚዘጋጅላቸው ይፋ ተደርጓል ተብሏል። የሊዮኔል ሜሲ አለመኖር በአንዳንድ ጨዋታዎች ላይ ልክ በሳውዲ አረቢያ አልናስር ከሀገሩ ውጭ በሚደረጉ የኤዥያ ሻምፒዮንስ ሊግ ጨዋታዎች ላይ ጉዳት አስተናግዷል ሲባል ጉርምርምታዎችን ትሰማላችሁ። ዋነኛው እቅዳቸው የኤዥያ ሻምፒዮንስ ሊግን መመልከት ሳይሆን ሮናልዶን መመልከት ነው። ይሄ በተመሳሳይ ለሊዮኔል ሜሲም ይሰራል። ሊዮኔል ሜሲን ለመመልከት የሚገቡ፣ ሜሲን መመልከት የሚሹ ብዙ ደጋፊዎች አሉ። ስለዚህ ሂውስተን ዳይናሞ እንግዲህ ለደጋፊዎቹ ነጻ ትኬት በእሁድ ዕለት በሚኖረው ጨዋታ እንደሚያቀርብ ይፋ ተደርጓል። በዚህ ሳምንት የኤፍኤ ካፕ ጨዋታዎች ሲደረጉ በየሜዳው ቀይ ካርዶች በዝተው እንደነበረ ማንሳት እንችላለን። እንደምታስታውሱት ከነበሩ ቀይ ካርዶች መካከል ትላንትና እንኳን ብራይተን ከኒውካስል ባረጉት ጨዋታ ሁለት ቀይ ካርድ ተመልክተናል። ስለዚህ በዚህ ጨዋታ ላይ የነበረ አንድ ጉዳይ ላነሳላችሁ እፈልጋለሁ። ቦርንመዝ በነበረው ከወልቭስ ጋር በነበረው ጨዋታ ማቴስ ኩናን በቀይ ካርድ መውጣቱ የሚዘነጋ አይደለም። በዚህ ጨዋታ ታዲያ ኒውካስል ሽንፈት ባስተናገደበትና ከውድድሩ ውጭ በሆነበት ጨዋታ ላይ አንቶኒ ጎርደን በቀይ ካርድ መውጣቱ የሚዘነጋ አይደለም፣ ከቫን ሀከ ጋር በፈጠረው ውዝግብ ማለት ነው። ይህንን ተከትሎ ታዲያ በጉዳዩ ዙሪያ ቁጭ ብለን ነገሮችን መመልከት አለብን። ተመልክተነው ይግባኝ መጠየቅ ካለብን ይግባኝ ለመጠየቅ እንዘጋጃለን የሚል አስተያየታቸውን የኒውካስል ዩናይትዱ አሰልጣኝ እንግሊዛዊ ኤዲ ሃው ሰጥተዋል። ምናልባት ቀይ ካርዱን appeal አድርጎ ወይም ደግሞ ይግባኝ ጥያቄ አቅርቦ መመለስ የሚቻል አይመስልም። ነገር ግን የሚቻል ከሆነ በቀጣይ ሳምንት ለሚያደርጉት የካራባኦ ካፕ የፍጻሜ ጨዋታ ከሊቨርፑል ጋር ለዛ ጨዋታ እንዲደርስላቸው ጥረት ያደርጋሉ ተብሏል። ያለሱ ሊቨርፑልን ይገጥማሉ ላይ ከባድ ነው። ከኒውካስል የዘንድሮ የውድድር ዘመን fine የሚባል performance እያሳዩ ካሉ ተጫዋቾች መካከል ምናልባትም ከአሌክሳንደር አይዛክ በመቀጠል ምርጡ የቡድኑ ተጫዋች እሱ ሊሆን እንደሚችል ማንሳት እንችላለን። ከልጅነቱ ጀምሮ በኤቨርተን ቢያድግም የሊቨርፑል ደጋፊ እንደሆነ ይታወቃል። አንዳንዶች ሊቨርፑል ላይ ለሊቨርፑል ያለውን ፍቅር ማሳያ ይመስላል፣ የማይሆን ጥፋት ሰርቶ ነው በቀይ ካርድ የወጣው እያሉ አስተያየታቸውን እየሰጡ ነው የሚገኘው። ለሁሉም ግን በቀጣይ እንግዲህ በሚኖረው ጨዋታ ላይ ላይኖር እንደሚችል ከወዲሁ እየተነገረ ነው የሚገኘው። ሮድሪና ፔፕ ጋርዲዮላ እንመልከት። ሮድሪ በ season ኑ መጨረሻ አካባቢ ላይ ወደ ሜዳ እንደሚመለስ ከጠበቅነው በላይ ፈጥኖ ነው እየመጣ ያለው የሚል አስተያየታቸውን ፔፕ ጋርዲዮላ ሰጥተዋል። ስለዚህ በሜዳ ላይ እንቅስቃሴ ሮድሪን ድጋሚ የምንመለከትበት እድል እንዳለ ሰፊ ይመስላል። የቀድሞ የማንቸስተር legend የነበረውን ድዋይት ዮርክንና የአርሰናል ጉዳይን እንመልከት። ድዋይት ዮርክ ስለ አርሰናል አንድ አስተያየት ሰጥቷል። በአውሮፓ ሻምፒዮንስ ሊግ ዋንጫ ለማንሳት የሚያስችል ምንም አይነት እድል የላቸውም የሚል አስተያየትን ነው የሰጠው ስለ አርሰናል። ተመልከቱ፣ እግር ኳስን በአዲስ መልኩ መፍጠር የፈለጉ ይመስላሉ። 9 ቁጥር ሳይኖራቸው inverted winger ተጠቅመን ወይም ደግሞ የተለያዩ ተጫዋቾችን በ makeshift እዛ ጋ የተጠቀምን ዋንጫ ማሸነፍ እንችላለን ብለው ነው የሚያስቡት። የትኛውም ቦታ ላይ ያሉ ተጫዋቾችን rotate ልታደርጉ ትችላላችሁ። የትኛውም ቦታ ላይ ያሉ ተጫዋቾችን ልትቀያይሩ ትችላላችሁ። ነገር ግን 9 ቁጥር ቦታ ላይ specialist ያስፈልጋል ለየትኛውም ቡድን። ሊቨርፑል ሩቅ መጓዝ የሚችለው ለዛ ነው። ዋንጫውን ትፈልጉታላችሁ፣ ግን ለዋንጫው የሚገባውን ዋጋ የሚያወጣ ተጫዋች ግን ስታመጡ እያዩ አይደለም። አርሰናል ምን እያቀደ እንዳለ፣ ምን እያሰበ እንዳለ አላውቅም። ሊቨርፑል በፕሪሚየር ሊጉም በአውሮፓ ሻምፒዮንስ ሊግም ሻምፒዮን መሆን የሚችለው በቦታው ያንን ማድረግ የሚችሉ specialist ተጫዋቾች ስላሉ ነው። ሌሎችን ተጫዋቾች ሳጥን ውስጥ አምጥታችሁ ልታጫውቱ ትችላላችሁ፣ ግን እንደ 9 ቁጥር ተጫዋቾች specialist አይሆኑም የሚል አስተያየቱን ሰጥቷል። ድዋይት ዮርክ ሀሳቡን ሲቀጥል ምናልባት በጥር ወር የዝውውር መስኮት ስጠብቅ የነበረው ከአርሰናል 100 ሚሊዮን ፓውንዳቸውን ከካዝናቸው አውጥተው ለአሌክሳንደር አይዛክ ገንዘቡን ከፍለው በማምጣት ሊቨርፑልን እስከ መጨረሻው ይገዳደሩታል ብዬ ነበር ማሰብ። ምክንያቱም ያ ልጅ ሁሉን ነገር በዛ ሳጥን ውስጥ ማድረግ እንደሚችል አሳይቶናል። አርሰናል መጥፎ የሚባል የውድድር ዘመን እንዲያሳልፍ ምክንያት እየሆነ ያለው እንደዚህ አይነት ውሳኔዎቹ ናቸው የሚል አስተያየቱን ሰጥቷል። በአውሮፓ ሻምፒዮንስ ሊግም አርሰናል ዋንጫውን የማንሳት ምንም አይነት እድል የለውም የሚል አስተያየቱን ነው የሰጠው። በድዋይት ዮርክ ሀሳብ እናንተስ ተስማማላችሁ? በዩቲዩብ ቻናላችን ላይ እንግዲህ comment ኣችሁን ልታስቀምጡልን ትችላላችሁ። ጋሪ ሊኒከር ደግሞ የሰጠውን አስተያየት እንመልከት። በየርገን ክሎፕ እና በሰር አሌክስ ፈርጉሰን መካከል ያለውን ልዩነት ነው ጋሪ ሊኒከር ለማስቀመጥ የሞከረው። አርኔ ስሎት የውድድር ዘመኑ ላይ መጥቶ ከክሎፕ የተረከበውን ክለብ ዋንጫ አሸናፊነት እያመጣ ይገኛል። በአውሮፓ ውድድር በፕሪሚየር ሊጉ ስኬታማ ጊዜ ነው ያሳለፉ የሚገኙት። በካራባኦ ካፕ የፍጻሜ ተፋላሚ ናቸው። የውድድር ዘመኑ ገና ነው። የመጀመሪያ ዋንጫቸውን ቀጣይ ሳምንት ሊያነሱ ይችላሉ። ልዩነቱ ብሎ ሲገልጸው ምን ብሎ ነው ጋሪ ሊኒከር የገለጸው? በሰዓቱ የርገን ክሎፕ ትተውት የሄዱት ሊቨርፑል የተሻለ ስብስብ ነበር፣ ወይም ደግሞ በደንብ መጫወት የሚችል፣ ገና በማደግ ላይ የሚገኙ ታዳጊዎች ያሉበት፣ እድሜያቸው ብዙ ያልገፉ ተጫዋቾች ያሉበት በልምድ የካበተ ቡድን ነው። ያ ነገር ለአሰልጣኝ አርኔ ስሎት ነገሮችን አቅልሎላቸዋል። በሰር አሌክስ ፈርጉሰን ግን ያ አይደለም የሆነው። ምክንያቱም ምንም እንኳን የመጨረሻ ዓመታቸው ላይ ዋንጫውን አንስተው ቢለቁም ግን እሳቸው ከሰሯቸው ቡድኖች መካከል ምርጡ ቡድን ግን አልነበረም። ዋንጫውን ሲያነሳ በራሳቸው magic ያመጡት ነበረ። ሲለቁ አብዛኞቹ ተጫዋቾች እድሜያቸው ገፍቶ የእግር ኳስ ዘመናቸው ማብቂያ ላይ የደረሱ ነበሩ። አካዳሚው ብዙ ተጫዋቾችን እያፈራ አልነበረም። ቀጣይ የሚመጣው አሰልጣኝ ያን ቡድን ይዞ በትልቅ ደረጃ መፎካከር እንዲችል የሚያስችል መሰረት ጥለውለት አልሄዱም። ልዩነቱ ይሄ ነው። ክሎፕ ጥሩ ቡድን አስቀምጠው ነው የሄዱት። ሰር አሌክስ ፈርጉሰን ደግሞ ያረጀውን ስብስብ ትተው ነው የሄዱት። ለዛም ነው ማንቸስተር ዩናይትድ ይሄን ያህል ጊዜ እየፈጀበት ያለው የሚል አስተያየታቸውን ሰጥተዋል። ልክ ነው ወይ የሚለው ብዙዎቻችሁ የምትስማሙበት ይመስለኛል። አንደኛው የዩናይትድ የዚህ ደረጃ ድረስ ስር የሰደደ ችግር ውስጥ ለመግባቱ ማንቸስተር ዩናይትድ ትልቁ ተጠያቂ ራሳቸው ሰር አሌክስ ፈርጉሰን ናቸው። ምክንያቱም ጤነኛ የሆነ ለረዥም ጊዜ መጫወት የሚችል አዲስ ተተኪ የተዋቀረበት ቡድን አስቀምጠው አልሄዱም። ሪዮ ፈርዲናንድ፣ ኒማንያ ቪዲች፣ ሪያን ጊግስ፣ ፖል ስኮልስ፣ ፓትሪስ ኤቭራ እነዚህን የመሳሰሉ ተጫዋቾች የእግር ኳስ ዘመናቸው ማብቂያ ላይ እየደረሱ ነበረ። ስለዚህ ለነዚህ ተጫዋቾች ምትክ የሚሆኑ ተጫዋቾች እንኳን ክለቡ ማስፈረም አልቻለም ነበር። ተመልከቱ፣ ሪያል ማድሪድ ቤት ላይ ይሄ የመተካካት ፖሊሲ አለ። ሮናልዶን ሲያጡ ሮናልዶን ሊተካላቸው የሚችል ተጫዋች በዛ ደረጃ እንኳን ባይሆን በትልቅ ደረጃ ቡድኑ ያንን winning momentum ይዞ መቀጠል የሚያስችል ቡድን ገንብቷል። እንዴት እንደ ክሩስን እንደ ካዘሚሮ ያሉ ተጫዋቾችን እየተኩ እንዳሉ እየተመለከትን ነው የምንገኘውና ከመዋቅሮች ባለፈ አሰልጣኞቹ ትተውት የሚሄዱት ክፍተትም ብዙ ነገሮችን ዋጋ እንደሚያስከፍል ብዙዎች እያነሱ ነው የሚገኘው።